بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في كتاب الحج، باب المواقيت. إلى المصنف رحمه الله. المواقيت جمع ميقات، وهو ما حد ووقت للعبادة من زمان ومكان. እንግዲህ ወቅት አስሉ ለዘመን ነበር የሚሆነው። ወቅት ማለት ጊዜ ማለት ነው። ላኪን ለዒባዳ የተወሰነ ቦታም ቢሆን ሚቃት ይባላል። እንግዲህ ሐጅ የተወሰኑ ወራቶች አሉት ብለናል። ሸዋልና ዙልቂዕዳ ወዐሽሩ ዚልሒጃ አው ዙልሒጃ ኩሉሁ፣ እነዚህ ሶስቱ አሽሁረል ሐጅ ይባላል። የተወሰነ ጊዜ እንዳለው ሁሉ ቦታም ሐጅ ማድረግ የፈለገ ሰው ወይም ዑምራ ማድረግ የፈለገ ሰው የተወሰነ ቦታ የሚያሕርምበት አለ። እንደፈለገ አይደለም ሁሉም። እነዛን መዋቂቶች እንግዲህ ሊያስተዋውቁን ነው። ባቡል መዋቂቲ የማሕረሚያ ቦታዎችን የሚያብራራ ባብ ነው አሉ። የሚቃት ጀምዕ ስለሆነ። عن ابن عباس رضي الله عنهما أن النبي صلى الله عليه وسلم وقت لأهل المدينة ذا الحليفة ولأهل الشام الجحفة ولأهل نجد قرن المنازل ولأهل اليمن يلملم። እንግዲህ አራት ቦታዎች አግኝተናል፣ እንመለስበታለን ስንፈስር ሐዲሱ። هن لهن ولمن أتى عليهن من غيرهن ممن أراد الحج والعمرة ومن كان دون ذلك فمن حيث أنشأ حتى أهل مكة من مكة. متفق عليه. الحديث الإمام البخاري 1524 ሲዘግቡት ሙስሊም 1181 ዘግበውታል ይላል። ሐዲሱ እንደሰማነው ከዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ነው የሚተላለፈው። ምን አሉ ዓብዱላህ ብኑ ዓባስ? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ወቀተ ሐደ ወስነዋል አሉ። ማአሕረሚያ ቦታ ብለው ወስነዋል። ለአህል ልመዲነቲ ለመዲና ባለቤቶች መዲና ለሚኖሩ ሰዎችና በመዲና መንገድ ለሚገቡ ሰዎች ወቅተዋል። ዘል ሑለይፈቲ ዙል ሑለይፋ ተብሎ የሚጠራን ቦታ እንግዲህ የቦታ ስም ነው። አህሉል መዲና ሐጅ ወይም ዑምራ ማድረግ ከፈለጉ የሚያሕርሙት ዙል ሑለይፋ ከሚባል ቦታ ነው። طيب እንግዲህ አብዓዱል መዋቂት ይሄ ነው ይባላል። ከመካ አሁን ወደፊት የሚመጡ ሌሎች መዋቂቶች አሉ። በጣም ሩቅ የሚባለው እሱ ነው ብለዋል። አልበሳም ሻሂድ ሁኜ ቦታዎቹን አይቼ ነው የጻፍኩት ይላሉ صاحب توضيح الأحكام። من المسجد النبوي إلى ذي الحليفة 13 ኪሎ ሜትር ነው ያለው ይላሉ። ከመስጂዱል መዲና ከነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ወደ መካ ስትሄድ ይሄ ዙል ሑለይፋ የሚባለው ቦታ 13 ኪሎ ሜትር ከተጓዝክ በኋላ ነው የሚገኘው አሉ። هذا بالنسبة من المدينة إلى ذي الحليفة. أما بالنسبة من مكة إلى ذي الحليفة እንግዲህ أبعد المواقيت ነው ብለዋል። بعد 420 ኪሎ ሜትር ነው ብለዋል። 420 ኪሎ ሜትር ላይ የሚገኝ ቦታ ነው ከመካ ወደ መዲና ሲከድ በጣም ሩቅ ነው። 420 ኪሎ ሜትር ማለት በጣም ሩቅ ቦታ ነው። ስለዚህ أبعد المواقيت እሱ ነው። አህሉል መካ አህሉ አልመዲና ከዙል ሑለይፋ እንደ አሕርሙ ነቢያችን ሰለላሁ ዐለይሂ ወሰለም ወስነዋል። ወሊአህል ሻም አልጁሕፈተ ወወቀተ ሊአህል ሻም ሻም ተብሎ ለሚጠራ አገር ባለቤቶች እዛ ለሚኖሩ ሰዎች ደግሞ አልጁሕፈተ ጁሕፋ ተብሎ የሚጠራን ቦታ ወስነውላቸዋል። ሐጅ ለማድረግ ወይ ዑምራ ለማድረግ ወደ መካ የሚመጡ ከሆኑ አህሉ ሻም ወመን ቢናሕየቲህም ጁሕፋ የሚባል ቦታ ያአሕርማሉ። እንግዲህ የድሮ አጠራር ይሆናል። አሁን ይሄ ጁሕፋ የሚባለው ኸራብ ሆኖ ራቢግ የሚባል ቦታ ላይ ነው የሚያሕርሙት ይላሉ። ዙል ሑለይፋም አሁን ሚቃት በማለት ነው የሚጠሩት። ላኪን አብያር ዓሊ በመባል ይታወቃል በኋላ ላይ ያሉ የሚሉት አላቸው። አልሙሂም ይሄንን ወስነዋል። ስለዚህ አህሉ ሻም ከጁሕፋ በፊት አያሕርሙም፣ ከጁሕፋም ሳያሕርሙ ሐጅና ዑምራ ካሰቡ አያልፉም ወደ መካ። ወሊአህሊ ነጅድን ቀርነል መናዚል አህሉ ነጅድ ማለት ደግሞ ይሄ እንግዲህ ነጅድ አልሙርተፈዓት ደጋ ብለው ይፈስራሉ። ይሄ ሪያድ ወደዛ አካባቢ ለሚመጡ ሰዎች ከዛ አካባቢ ደግሞ ቀርነል መናዚል የሚባልን ቦታ ወስነውላቸዋል። ቀርነት ሰዓሊብም ይባላል። እዛ ሲራ ላይ ያሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ አህሉ መካ አልቀበላቸው ሲሉ ምናልባት አህሉ ጣኢፍ ይቀበሉ ከሆነ ብለው ወደ ጣኢፍ እንደሄዱ ተናግረናል። ጣኢፍ ሄደው እዛም አልቀበላቸው ብለው መዓ መውላሁ ዘይድ ብን ሐሪሳ ሲመለሱ እዚህ ቀርነል መናዚል የሚባል ቦታ ሚቃት አህሊ ነጅድ እዛ አካባቢ ሲደርሱ መለከል ጂባል ተልኮ ጅብሪልን ተጎዳኝቶ መጣ። ሰዎች ላንተ የመለሱልህን ሰምተናል፣ አውቀናል፣ አላህ አውቆ ልኮነዋል። ስለዚህ ከፈለክ ለኡጠብቀነ ዐለይሂሙል አኽሸበይን እምቢ ብለው ስላመጹ ሁለት ተራራዎች አሉ መካ አካባቢ፣ እነሱን እንዳለ አገናኝቼ ልጨፍልቃቸው ያንተን ሰዎች አላህ በዛ አዞኛል ሲለው ላ ነቢያችን ሰለላሁ ዐለይሂ ወሰለም ረኡፍ ረሂም ስለሆነ አይሆንም፣ ከነሱ አላህን የሚገዛ ሳያሻርክ እንዲወልዱ እንዲወጣ አላህን ተስፋ አደርጋለሁ፣ ይህንን አልፈልግም አሉ። ሻሂዳችን እዚህ ቀርነ ሰዓሊብ የሚባለው ወይ ቀርነል መናዚልን ነቢያችን ሰለላሁ ዐለይሂ ወሰለም ፊ መሺህ ኢላ ጣኢፍ ወሩጁዒህ ሚንሃ የአረፉበት ቦታ ነው። እዛ አካባቢ አረፍም ብለው ነበር ይባላል። ስለዚህ ለነጅድ ባለቤቶች ቀርነል መናዚልን ነቢያችን ሰለላሁ ዐለይሂ ወሰለም ለኢሕራም ወስነውላቸዋል። ሶስት ቦታዎች አገኘን። ይሄ ወደ መካ ቀረብ ያለ ነው፣ በይነ መካ ወጣኢፍ። ወሊአህሊ ልየመኒ ለየመን ባለቤቶች ደግሞ የመን ለሚኖሩ ሰዎች የለምለመ ብዙ አይነት አነባበብ አለው። አሁን የለምለመ ወቀተ ሊአህሊ ልየመኒ የለምለም የለምለም ተብሎ የሚጠራ ቦታ እሱን ነቢያችን ሰለላሁ ዐለይሂ ወሰለም ለአህሊ የመን ለሐጅና ዑምራ ለፈለገ ሰው ወስነውለታል። አራት መዋቂቶችን አገኘ። ሁነ እነዛ አሁን የተጠሩ ቦታዎች ለሁና እዛ አካባቢ ለሚኖሩ ሰዎች ናቸው። ሁነ ለሁም ነበረ እንግዲህ አባባሉ። ሁነ የቦታዎቹ ነው፣ ችግር የለውም። ተአነሳ ለሁም ማለት ሊአህሊ ቲልከል መናጥ እንግዲህ ሁነ ማለት አሁን የተባሉት ቦታዎች በአጠቃላይ طيب ዙልሑለይፋ፣ ጁሕፋ፣ ቀርነል መናዚል፣ የለምለም ማለት ነው። ሁነ ማለት ለሁነ ማለት ደግሞ ሊአህሊ ቲልከል ቢላድ لأهل المدينة ولأهل الشام ولأهل نجد ولأهل اليمن። እንግዲህ ከየመን የመጣ ሰው የለምለም ያሕርማል። ከነጅድ የመጣ ሰው ቀርነል መናዚል አው ሰዓሊብ ያሕርማል። ሌላም ቢሆን ወሊመን አታ ዐለይሂና አሉ። በነዛ ቦታዎች ደግሞ ለሚያልፍ ለመጣ ሰው ሚን ገይሪሂና ከነዛ ሀገሮች ነዋሪ ሌላ። ምሳሌ አንተ አሁን ከተባሉት ሀገሮች ባለቤት አይደለህም፣ ላኪን በመዲና መጣ የምታአሕርመው የት ነው ማለት ነው? ሻሚ ለሻም ማንን ወሰኑ ነቢያችን ሰለላሁ ዐለይሂ ወሰለም? ለአህል ሻም ጁሕፋን ወስነው ነው። ሻሚ የሆነ ሰውዬ በአገሩ ሳይሆን የመጣው በወዳ ዞረና በመዲና መጣ። የት ያሕርም? ዙልሑለይፋ ያሕርማል። የዛ ሀገር ነዋሪዎች አሁን የተባሉት የመኒ በየለምለም ተመጣ የለምለም ነው የሚያሕርመው ብለናል። ገይሩ ልየመኒ በየመን አድርጎ በየለምለም የሚያልፍ ከሆነም እኔ የየመን ሰው አይደለሁም ሚቃቴ ሌላ ነው ብሎ እዛ ጁሕፋ ሄጄ አሕርማለሁ ሊል አይችልም። በዛ መንገድ ለመጣ ሰው ሁሉ መዋቂቶች ናቸው እነዚህ የተባሉ። ለሁነ ሊአህሊ ቲልከል መናጢቅ ወሊመን አታ ዐለይህነ በእነሱ ላይ ለመጣና ላለፈ ሚን ገይሪህነ ማለት ሚን ገይሪ ሱካኒ ቲልከል መናጢቅ ከሌላ ሀገር ሰው የሌላ ሀገር ሰው በዛ አካባቢ መጥቶ አሁን ካልናቸው ከአራቱ መዋቂቶች ባንዱ ካለፈ እዛ ሚቃት ላይ ያአሕርማል። ሚመን አራደ አልሐጅ ወልዑምራ እንግዲህ ሐዲሱ የሚለው ይሄ ነው። ይሄ የተደረገው ሐጅ ወይም ደግሞ ዑምራን ነይቶ ሐጅና ዑምራ ነይቶ በዛ ቦታ ለሚያልፍ ሐጅ ካልነየህ ዑምራ ካልነየህ ማሕረም አይይዝህም። ስለዚህ ዝም ብለህ ማለፍ ትችላለህ። መስአላ ፊቅህያ የሚያመጡት አሉ። መካ ያለ ኢሕራም መግባት ይቻላል ወይ አይቻልም? ብዙ ጭቅጭቅ አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ቦታዎች የወሰኑት ለማን ነው? ሐጅና ዑምራ ለፈለገ ለነያ ሰው ነው። ሐጅና ዑምራ የማይነያ ከሆነ አስለን ኢሕራም አይይዘውም። ስለዚህ መካም ያለ ኢሕራም መግባት ይቻላል لمن لم يريد الحج والعمرة። طيب ومن كان دون ذلك ከነዛ አሁን ከተባሉት ቦታዎች ቅርብ የሆነ መኖሪያው ማለት ነው። እንግዲህ ከየለምለም ወደ መካ ቀረብ ብሎ የሚኖር ከሆነ ከጁሕፋ፣ ከዙልሑለይፋ፣ ከቀርነል መናዚል ከመዋቂቶች ወደ መካ ቀረብ ብሎ የሚኖር ኗሪነቱ ከነዚህ ቦታዎች ቀረብ ወደ መካ ቀረብ ወዳለ ቦታ የሚኖር ሰው ፈሚን ሐይሱ አንሻአ የሚአሕርመው የት ነው? ወደ ኋላ ሄዶ من الميقات አሕርማለሁ ማለት የለበትም። فمن حيث أنشأ الحج والعمرة ሐጅና ዑምራ ከነያበት ቦታ ማአሕረም ይችላል አሉ። حتى أهل مكة من مكة የመካ ባለቤቶች እንኳን የሚያሕርሙት ከመካ ነው አሉ። እንግዲህ መካ የሚኖሩ ሰዎች ወጣ ብለው ወደ የለምለም ወይ ወደ ሌላ ቦታ ወጣ ብለን እና አሕርም ማለት የለባቸውም። ሐጅ ሲፈልጉ እዛው በየቤታቸው አሕርመው መሻዒሮች ጋር ይሄዳሉ። ሐዲሱም ቅድም እንዳልነው እንግዲህ ذو الحليفة بينه وبين المدينة 6 أميال والجحفة بينها وبين مكة 5 مراحل በኪሎ ሜትር አንድ 208 ናት ተብሏል ጁሕፋ። وقرن المنازل جبل بينه وبين مكة من جهة المشرق مرحلتان ويلملم على مرحلتين من مكة ብለው እንግዲህ በድሮ ተውቂት ይሄንን አሉ። ስለዚህ እነዚህ አራትን ቦታዎች وهذه علم من أعلام النبوة معجزة من معجزات الرسول صلى الله عليه وسلم ይቆጠራል ይሄ ሐዲስ። ምክንያቱም ነቢያችን صلى الله عليه وسلم ይሄንን ባረጉበት ሰዓት አብዛኛዎቹ የነዚህ አገሮች አልሰለሙም ነው። ሻም አልተከፈተም ለምሳሌ كذلك المشرق ይሄ أهل العراق وما حولها አልተከፈቱም። ነቢያችን صلى الله عليه وسلم አላህ አሳውቋቸው ወደፊት ሰልመው ሐጅ ያረጋሉ የሚለውን አላህ Subhanahu Wa Ta'ala ስላሳውቃቸው ቦታ የማህረሚያ ቦታ ወሰኑላቸው ሳይሰልሙ። ከዛ በኋላ ከሰለሙ በኋላ ከዛ እያህረሙ መጡ። ሻም አልተከፈተም። ሻም የተከፈተው በማን ኺላፋ ነው ብለናል? في خلافة عمر رضي الله عنه። ትንሽ في خلافة ሲዲቅም ጀመር ተደርጓል፣ ኢራቅም ሻምም። ላኪን አብዛኛው የተከፈተው في خلافة عمر وعثمان رضي الله عنهم جميعا። ስለዚህ ዓለም من أعلام النبوة አለበት እና እነዚህ ቦታዎች ለዛ ሀገር ነዋሪዎችና በዛ ለሚያልፍ ተብሏል። እኛ እንግዲህ አልተጠቀስንም። አሁን ይሄ ሚቃት አህል ሻም በብዛት አህሉ ሻምና በዚህ በሚስር በዛ ዙሪያ ያሉት የሚያሕርሙት ከጁሕፋ ነው ይላሉ። ሚቃት አህል መዲናም ከመዲና ሌላ ብዙ ሰዎች ያሕርማሉ። በእኛ አልሐበሻ እንግዲህ የሚባለው መደበኛው ኸጥ የለምለምን ረግጦ ነው የሚያልፈው ይባላል። የለምለም የማን ሚቃት ነው እያልን የየመን ሚቃት። ስለዚህ ከሐበሻ ወደ ሒጃዝ ሲከድ የሚያልፈው በየለምለም አቅጣጫ ነው። ስለዚህ የለምለም ላይ ሚቃታችን እስካሁን የሚታወቀው የለምለምን ሙሐዛ ስታረግ ተአሕርማለህ። የኢሕራም ማለት ሸባብ የኢሕራም ልብስ መልበስ ማለት አይደለም። የኢሕራምን ልብስ ሳታውቀው እንዳታልፍ እዚህ ፊል መጣር ብትለብስ ችግር የለው። ትታጠብና ምሰግድም ከሆነ ትሰግድና ኢሕራም ትለብሳለህ። ከዛ ወደ ጣኢራ ስትገባ ሰዎች ተንቢህ የሚያደርጉ ከሆነ ተንቢህ ያደርጋሉ። አለዛ ትጠይቃለህ። የት አካባቢ ደረስ ይናገራሉ መሰለኝ ሲበሩ። እዛ የለምለም የሚባለው አካባቢ እሱ ላይ ደርሰናል ከተባል ምንድን ማድረግ አለብህ? ለበይክ አላሁመ የምትነያውን ንሱክ ወደፊት ይመጣል። አውጁሁል ኢሕራም ቃሪንም ከሆንክ ሙፍሪድ ወይ ሙተመቲዕ ለበይክ አላሁመ ሐጀን ወዑምረተን ትልና ከዛ በኋላ ተልቢያህን ትቀጥላለህ። ጮሆ ነው የሚባለው፣ አይታፈርም። ካፊር የሚኖር ጣይራው ውስጥ ሸይጣን የሚኖር ምን ቸገረህ? የምትሄደው ለንሱክ ከሆነ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ይሄንን ተክራር ታረጋለህ። ከዛ በኋላ እንግዲህ ሙዕተሚር ከሆንክ ያው ጠዋፍ ስትጀምር መካ ስትገባ ተቅጣዕ ተልቢያ፣ ሙዕተሚር እዛ ላይ ተልቢያን ያቋርጥና ሌላ ነው የሚለው ዚክር፣ ዱዓውን ምኑን እያረገ ቁርአኑን እየቀራ ጠዋፍ ያደርጋል። أعمال العمرة ቀላል ነው። تطوف حول البيت 7 مرات وتسعى بين الصفا والمروة 7 مرات። ከዛ በኋላ ሐልቃ ወይ ተቅሲር አድርገህ ዑምራ በዚህ ያልቃል። እዛው መካ መስጂዱ ውስጥ የሚያልቅ ስራ ነው የዑምራ ስራ። ሐጅ ከሆነ ትንሽ ቆየት ይላል። ሐጅ ከሆንክ ደግሞ ጀምረተል ዐቀባ እስከምትወረውር ድረስ ተልቢያው ይቀጥላል ብለናል። ሌላ ቦታ የሚባለው ስለዛ አሁን የሚባለው ቀጥታ ከዚህ ከቦሌ ጅዳ ከሆነ የሚሄደው ምናአሕርመው የት ላይ ነው እያልን ነው። የለምለም የሚባል ቦታ ስንቅጣጭ እናአሕርማለን። አንዳንድ በረራዎች እንደዚህ ሄደው የሚመለሱ አሉ ተብሏል። ቀጥታ ከቦሌ ወደ የት የሚሄድ አውሮፕላን አለ? መዲና የሚሄዳል። ከቦሌ የት? መዲና። መዲና ከሄድክ ሚቃት አህሊል መዲና የት ነው እየተባለ ነው? ዙል ሑለይፋ ነው። ዝም ብለህ ኖርማል ለብሰህ ትሄዳለህ፣ መዲና ታርፋለህ። ከዛ መዲና የምትቆየውን ያህል ቆይተህ ከመዲና ወደ መካ ስትሄድ ያው ሐጅ ወይ ዑምራ ነይተህ ነው። መሃል ላይ ከመዲና ወደ መካ 13 ኪሎ ሜትር እንደሄድክ ይሄ ማን የሚባለው ይገኛል ተባለ። ዙል ሑለይፋ ይገኛል። እዛ ላይ እንግዲህ ኩሉል መራፊቅ አለ። መኪና ይቆማል። ትታጠብና የኢህራምን ልብስ ለብሰህ የፈለከውን አዕማል አልሐጅም ሆነ አዕማል አልዑምራ የሁለቱም ከሆነ አሕርመህ ለበይክ እያልክ ወደ መካ ትሄዳለህ። ስለዚህ እኛ አሁን ባልነው መሰረት የሚታወቀው ድሮ የለምለም ነበር ሚቃታችን። አሁን ሰዎች አቅጣጫ ሲቀይሩ ደግሞ ማንም ሊሆን ይችላል እያልን ነው። ሚቃቱ ዙል ሑለይፋም ሊሆን ይችላል። طيب ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ቦታዎች ወስነዋል። የወሰኑት አይታለፍም፣ የወሰኑት ሳይደርስም አይተአሕረምም። ለእሕትያጥ ቀደም ብሎ ቢተአሕረምሳ እያሉ የሚሉት ነገር አለ። بعض الأئمة جوز هذا، الإمام مالك تشدد في هذا። አይሆንም የሆነ ሰው እየመጣና ከዚህ ከመስጂድ ነበዊ አሕርሜ ወደ መካ በህዲ ብሎ ጠየቃቸው። ብዙ ጊዜ ብለናል። አይ አይሆንም አሉ። أخاف عليك الفتنة። አልኢማም ማሊክ ምን አሉ? ፊትና ፈራልሃለሁ። ምን ፊትና አለው ይሄ? إنما هي خطوات يسيرة፣ አጭር መንገድ እኮ ነው፣ እኔ ቀደም ብዬ በአሕርም ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ማለትህ እዛ አሕርመው እዛ አሕርሙ ብለው እያሉ አንተ እዚህ ማአሕረምህ استدراك እያረክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተቅሲር አድርገዋል። እኔ ትንሽ احتياط አድርጌ احتياط ያለበት ስራ እሰራለሁ ከማለት በላይ ምን ፊትና አለ ብለው ተናግረዋል። ሌሎች የሚያበቁም ይኖራሉ። አላ ኩሊ አሕዋል ለደሩራ ለሓጃ ከሆነ ضرورة تقدر بقدرها ብለን ለምሳሌ የማይናገሩ ከሆነ የለምለም ስትደርስ ያለ ኢሕራም ምንድን ልታረግ ነው? ሚቃቱን ልታልፈው ከሆነ ለዛ ለችግር ከሆነ እንደ ችግሩ ይታያል። ከሌለ ግን እዛው መዋቂት ላይ ሲደረስ ነው የሚተአሕረመው። አማ الإحرام من جدة፣ ጅዳ ላይ ማአሕረም ይቻላል እያሉ ያላዋቂ ፈትዋ የሚሰጡ ሰዎች አሉ። እሱ የሰዎችን መናሲክ ማበላሸት ነው የሚባለው። ጅዳ ሚቃት من المواقيت ነው ያለ ኢማም لا من المتقدمين ولا من المتأخرين የለም። ጅዳ አይተአሕረምም። የምተአሕርመው የሰውየው በዛ በሚገባበት ቦታ ነቢያችን ሰለላሁ ዐለይሂ ወሰለም በወቀቱት ቦታ ሲደርስ በዛ የማያልፍ ከሆነ ሙሓዚ በዛ ትክክል ሲደርስ ያአሕርማል። ከዛ ውጭ ሙኻለፋ ይሆናል ነው። የሚቀጥለውን ሐዲስ ደግሞ እናያለን። طيب وعن عائشة رضي الله عنها أن النبي صلى الله عليه وسلم وقت لأهل العراق ذات عرق። ይሄ ደግሞ ሌላ አምስተኛ ሚቃት እያገኘን ነው አሁን። رواه أبو داود والنسائي الحديث አቡ ዳውድ እና ነሳኢ في سننيهما ዘግበውታል ይላል። صحيح رواه أبو داود 1739 ሐዲስ ነው ይላሉ في سنن أبي داود والنسائي በሙጀለድና በገጽ አምስተኛ 125 ገጽ። واللفظ لأبي داود وأما لفظ النسائي የነሳኢ ለፍዝ ምን ይላል አሉ? فهو وقت رسول الله صلى الله عليه وسلم لأهل المدينة ذا الحليفة ولأهل الشام ومصر الجحفة ولأهل العراق ذات عرق ولأهل نجد قرنا ولأهل اليمن يلملمة. مخرج من ይላል قلت والحديث وإن أعل إلا أن له شواهد يصح بها كالحديث التالي. حديثه فيه علة እንኳን ቢባል ሸዋሂድ የሚመሰክሩለት ብዙ አሐዲሶች ስላሉት በሸዋሂዱ ምክንያት ሶሒህ ነው ይላሉ አልሙኸሪጅ። ስለዚህ ወደፊት የሚመጣው ሐዲስ አሁን የምንቀራው እሱም ሻሂድ ይሆነዋል። ምንድነው የሚሉት አይሻ ረዲየላሁ ዐንሃ አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ወቀተ ወስነዋል ለአህል العراق ኢራቅ ለሚኖሩ ሰዎች ለኢራቅ ባለቤቶች ዛተ ዒርቅን ዛቱ ዒርቅ የሚባልን ቦታ የኢሕራም ቦታ አድርገው ወስነውላቸዋል በማለት አይሻ ረዲየላሁ ዐንሃ ይናገራል። እንግዲህ ዛቱ ዒርቅን ወቀድ ጀመዐሃ الشاعر እነዛ አሁን የተባሉትን ሁሉ بقوله عرق العراق يلملم اليمني وبذي الحليفة يحرم المدني للشام جحفة إن مررت بها ولأهل نجد قرن فاستبني በማለት ጀምዕ አድርጓታል። እና አህሉል ዒራቅ ዛቱ ዒርቅ እንዲያሕርሙ የወሰኑት ነቢያችን ናቸው ሰለላሁ ዐለይሂ ወሰለም ይላል። የአሁኑ ሐዲስ ምን ይባላል? መርፉዕ ይባላል። እዚህ ላይ ይኻለፋሉ። ዛቱ ዒርቅን ዑመር እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አይደለም የወሰኑት የሚል ይኖራል። እሱም ወደፊት ይመጣልን። ወአስሉሁ ዐንደ ሙስሊሚን ይሄ አሁን ያለፈው ሐዲስ አስሉ ፊ ሰሒህ ሙስሊም አለ አሉ من حديث جابر ከጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ ሐዲስ ኢላ አነ ራዊየሁ ሸከ ፊ ረፍዒሂ ላኪን የሚያወራው ከጃቢር ይዞ ሐዲሱ መርፉዕ ይሁን መውቁፍ ይሁን ሳይወስን ሳይጀዝም በሸክ በጥርጣሬ ነው ያወራው ይላል። እና ሙስሊም ላይ 1183ኛ ሐዲስ ነው ይላል። ሶሒህ ሙስሊም ያለው ያያል። وهو من طريق أبي الزبير أنه سمع جابر بن عبد الله يسأل عن المهل ከማሕረሚያ ቦታ ሲጠየቅ ጃቢርን ሰማሁ ይላል። فقال سمعت أحسبه رفع إلى النبي صلى الله عليه وسلم። ሙሀል ማለት እንግዲህ ማሕረሚያ ቦታ ነው። أحسبه ነው ያለው። أحسبه رفعه إلى النبي صلى الله عليه وسلم ነቢያችን ድረስ የረፈዐው ይመስለኛል ማለት አልጀዘመም ነው። فقال مهل أهل المدينة من ذي الحليفة والطريق الآخر الجحفة ومهل أهل العراق من ذات عرق ومهل أهل نجد من قرن ومهل أهل اليمن من يلملم. وقال الحافظ في الفتح 390 الحديث بمجموع الطرق يقوى حديث بمجموع طرقه ብዙ መንገዶች ስላሉት ተቀዊ ቁዋ ያገኛል ስላሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ለአህል العراق ዛቱ ዒርቅ የሚባል ቦታ የወሰኑት እሳቸው ናቸው ይላል። وفي البخاري أن عمر هو الذي وقت ذات عرق። ቡኻሪ ደግሞ ሲዘግቡ ምናሉ? ዛተ ዒርቅ የሚባለውን ቦታ ለአህል العراق የወሰኑት ማን ናቸው አሉ? نعم ዑመር ናቸው። ይህ ማለት እንግዲህ መውቁፍ ነው፣ መርፉዕ አይደለም ሁኔታው ማለት ነው። ላኪን ዑመር ነቢያችን ሰለላሁ ዐለይሂ ወሰለም ሙሐደስ ሙልሃም ናቸው ብለዋቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም መወቀቱን አላወቁም ነበረ ዛቱ ዒርቅ። በኋላ ዑመር ወቀቱ ሲጠይቁ ነቢያችንም ሰለላሁ ዐለይሂ ወሰለም እንደወቀቱት ተነገራቸው። የነቢያችንን ሰለላሁ ዐለይሂ ወሰለም ሱና አላህ ወፈቀኝ ብሎ አላህን አመሰገኑ እንጂ እሳቸው በእጅቲሃድ ወቅተውት ነበር። በኋላ እጅቲሃዳቸው ሱናን ተስማምቶ መጣ። طيب وفي البخاري أن عمر هو الذي وقت ذات عرق ذات عرق የሚባለውን የወቀቱት እሳቸው ናቸው ይላል። صحيح رواه البخاري 531ኛ ሐዲስ ነው አሉ። عن ابن عمر رضي الله عنهما قال እንግዲህ አብዱላህ ብን ዑመር ምን ይላሉ? لما فتح هذان المصران أتوا عمر። እንግዲህ በስራና ኩፋ የሚባሉ ሁለት ከተማዎች አሉ ኢራቅ። የተቆረቆሩት በዑመር ኺላፋ ነው፣ በፊት አልነበሩ። እነ ሳዕድ ብኑ አቢ ወቃስ ሌሎች ሰሓቦችን ዘክረናል። እነሱ ናቸው የቆረቆሯቸው። በስራና መዲነታኒ እስላሚየታኒ ነው የሚባለው። በፊት ያልነበሩ ከተማዎች ነበሩ። እነሱ ሲቆረቆሩና ፈትሕ ሲደረጉ ወደ ዑመር መጡ። ሱካኑ البصرة والكوفة እዛ አካባቢ የሚኖሩ የኢራቅ ባለቤቶች ወደ ዑመር ወደ ኸሊፋው መጡ። فقالوا يا أمير المؤمنين إن رسول الله صلى الله عليه وسلم حد لأهل نجد قرنا وهو جور عن طريقنا። እንግዲህ መሽሪቅ የሚለው ኢራቅንም ያካትት ነበር። ምስራቅ ለሚኖሩ ሰዎች ለአህሊ ነጅድ ቀርንን ወስነዋል ለኢሕራም ቦታ። እኛ ደግሞ እዛ ሄዶ ማሕረም ለኛ ጀውር ነው፣ በጣም ራቅ ይላል፣ ግራ ነው አሉና ወኢና ኢን አረድና ቀርነን ሸቃ አለይና፣ ቀርንን ፈልገን ወደዛ ብንሄድ ለማሕረም በጣም ነው የሚያስቸግረን ብለው ዑመርን ጠየቁ ይላሉ እብኑ ዑመር። ቃለ ፈንዙሩ ሐዝወሃ ሚን ጠሪቂኩም፣ የዛችን የቀርነል መናዚልን አቅጣጫ የሷን ትክክል በሚገራችሁ መንገድ እዋሉና ፈሐደ ለሁም ዛተ ዒርቅን፣ ዛተ ዒርቅንን ምን አረጉላቸው? ወሰኑላቸው ማሕረሚያ። قلت المراد بالمصرين الكوفة والبصرة وذات عرق سميت بذلك لأن فيها عرقا وهو الجبل الصغير። عرق ማለት እንግዲህ ትንሽ ተራራ ማለት ነው። ትንሽ ተራራ ስላለ ነው። አልሙሂም አንዳንዶቹ የቀርነል መናዚል እና ዛቱ ዒርቅ ወይም ደግሞ ዓቂቅ ሶስቱ ተቀራራቢዎች ቦታዎች ስለሆኑ እንዳንድ ይወሰዳሉ የሚሉ አሉ። ሐዲሱ ሁለት መጣብን። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ዛቱ ዒርቅን የወሰኑት። ሌላው አሁን ፊል ቡኻሪ ያልነው ዑመር ናቸው አል። የተስማማበትን መልኩን ቅድም እንዳልነው ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ዛቱ ዒርቅንን እንደወሰኑ ማን አላወቁም ነበር? ዑመር አላወቁም ነበር። መጡና የበስራና የኩፋ ባለቤቶች ለአህል መሽሪቅ ቀርንን ነው ነቢያችን ሰለላሁ ዐለይሂ ወሰለም ያረጉት አሉ። ከዛ በኋላ ያ ደግሞ ለኛ ያስቸግረናል ወደዛ መሄድ ሲሉ በዚህ በትክክሉ ስትመጡ በማያስቸግራችሁ ቦታ የዛን የቀርነል መናዚልን አቅጣጫ እሱ ነው አሉ። አጥንተው ነገሯቸው። ዛቱ ዒርቅን ወሰኑላቸው። በኋላ ሲጠይቁ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ዛቱ ዒርቅን አድርገዋል ለአህል ኢራቅ ሲባሉ አላህን አመሰገኑ፣ እንኳንም ሱናን ገጠምኩ ብለው። አንዳንድ ሰዎች ይህንን ሐዲስ በኢራቅ የዛ ጊዜ መች ተከፍተዋል በማለት ኢዕላል የሚያደርጉት አሉ። ካሁን በፊት እንዳሉ ሻምም ምን አልተደረገም ነው መልሱ፣ አልተከፈተም ሻምም በዛ ሰዓት። ስለዚህ ኢራቅ ላይ የሚሉት እዛም ማን ላይ የሚመጣባቸዋል፣ ሻምም ላይ ይመጣባቸዋል። ስለዚህ ሐዲሱ فيه علم من أعلام النبوة ብለናል። አህሉ العراق እንግዲህ ከዛ አካባቢ የሚመጡ ሌሎችም አገሮች ብዙ አሉ። ዛቱ ዒርቅ አሕርመው ነው ሐጅና ዑምራ ፈልገው ሲመጡ የሚገቡት ነው የሚለው። وعند أحمد وأبي داود والترمذي عن ابن عباس رضي الله عنهما أن النبي صلى الله عليه وسلم وقت لأهل المشرق العقيقة. العقيق موضع بحذاء ذات عرق مما وراءه وقيل داخل في ذات عرق። እንግዲህ ተቀራራቢ ነው ዛቱ ዒርቅና ዓቂቅ ብዙ اختلاف የለውም፣ ያው አንድ ሚቃት ነው። الإمام أحمد في المسند كذلك أبو داود في سننه والترمذي في سننه የዘገቡት ሐዲስ ደግሞ ከአብዱላህ ብኑ ዓባስ የሚተላለፍ ሐዲስ ነው። أن النبي صلى الله عليه وسلم ነቢያችን ወቀተ ወስነዋል لأهل المشرق العقيقة لأهل المشرق ዓቂቅን ወስነውላቸዋል ይላል። ሙንከሩን ብሎ አልኢርዋ 1002 ይላል መሰለኝ ሐዲሱ ይህንን አላሰበቱትም። طيب ضعيف رواه أحمد الإمام أحمد في المسند 3205ኛ ሐዲስ ይላል። وأبو داود 1740ኛ ሐዲስ والترمذي 832ኛ ሐዲስ من طريق يزيد بن أبي زياد عن محمد بن علي بن عبد الله بن عباس عن جده به. وقال الترمذي هذا حديث حسن. الإمام الترمذي حسن الحديث لكن المخرج لم يثبته. على كل الأحوال ይሄ ዛቱ ዒርቅ እና ዓቂቅ የሚባለው ቦታ ምንድነው እያሉ ነው? ተቀራራቢዎች ናቸው። አህሉል መሽሪቅ ማለት ደግሞ እንግዲህ እነዛ አሁን የተባሉት ኢራቆች ናቸው። ሌላም ሐዲስ ላይ الفتنة قبل المشرق መዲና ሆነው ወይ ተቡክ ሆነው ይሄንን ብለዋል ተብሏል። ብዙ ሙሲባዎች ከዛ አካባቢ ተገኝተዋል። አህሉል መሽሪቅ ማለት አህሉል ኢራቅ ዓቂቅን አድርገውላቸዋል። ይሄንን ሐዲሱን አልሰበተም አሉ። ዛቱ ዒርቅ የሚለው መርፉዓን ወመውቁፈን ሁለቱም ሰብቷል ተብሏል። ስለዚህ አንተም እንግዲህ ለምሳሌ አንድ ሰው ከዚህ ሄዶ ኢራቅ ወይ ሻም ወይ ደግሞ መዲና ወይ ሌላ ሀገር ሊኖር ይችላል። ሐጅና ዑምራ ሲያስብ ሲመጣ እኔ ሀበሻ ነኝ የኔ ሚቃቴ የለምለም ነው ሊል አይችልም። እዛው የሚኖርበት ሀገር በዛው አቅጣጫ ከገባ ከየመን ከገባ አንተ ብዙ ሰዎች በየመን ይሄዳሉ ይባላል የኛ አገር ሰዎች ሀበሻዎች። ላኪን ላ يمشون للحج ولا للعمرة انما يمشون للريالات። እነሱ ለሐጅና ለዑምራ የሚሄዱ ቢሆን ከየት ያሕርማሉ ማለት ነው? በየመን ስለሚገቡ የለምለም አሕርሙ ይገባሉ። በዛኛው ደግሞ ብለው በኢራቅ ከሆነ የሚገቡት من ذات عرق أو الዓቂቅ ከዛ ያሕርሙና ይገባሉ። አላ ኩል አሕዋል ነቢያችን ሰለላሁ ዐለይሂ ወሰለም የተውት ነገር የለም፣ አብራርተዋል። ሐዲሳቸውን እየተማር መተግበር ይኖርብናል ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።